አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ በኢትዮጵያና በኤርትራ ድንበር ጋር በሚያዋስኑ አካባቢዎች ተከስቶ የነበረው ውጊያ መቆሙ ተሰማም። ውጊያውን በተመለከተም አንድ የትግራይ ኃይሎች ባለስልጣን ኤርትራ ከአዲ ኳላ አካባቢም ወደ ራማ ከባድ መሳሪያ መተኮሷን አብራርተዋል። ከኤርትራ በኩል ግን በይፋ የተባለ ነገር የለም። ይህንን ጉዳይ ይዘናል። የትግራይ ክልል የአማራ ክልልን በተመለከተ መግለጫ ወጣም። የመጨረሻው ካርድ ተመዟልም ብሏል። ይህ በእንዲህ እንዳለ የጎንደር ዩኒቨርሲቲ ቢቢሲ ይቅርታ ይጠይቅ ዘንድ ጠይቋል። ሁለቱንም ዘገባዎች ትሰማላችሁ። የህዝብ ተወካዮች ምክር ቤት አባሉ ማስጠንቀቂያ ተሰጣቸው። እሳቸው ደግሞ ባልነበርኩበት የተላለፈ ህገወጥ ውሳኔ በማለት አጣጥለውታል። ትሰሙታላችሁ። ፕሬዚደንት ኢሳያስ አፈወርቂ አሁንም በየሀገራቱ የሚያደርጉትን ምልጃ ቀጥለዋል። ባለስልጣኖቻቸውም ደብዳቤያቸውን ይዘው እየዞሩ ይገኛሉ። ለመሆኑ አሁን ወደ የትኛው ሀገር አመሩ? በዝርዝር ይዘነዋል። በየትኛውም የሀገሪቱ አካባቢ የሚነሳ እሳት እኛኑ የሚለበልብ ነው አሉ ጀነራል ጌታቸው ጉዲናም። መከላከያ ሰራዊቱ በውስብስብ ሁኔታ ውስጥ ነበር ሲሉም ገልጸዋል። ትሰሙታላችሁ። የበየነ መረብ ጋዜጠኛ የሆነው ጎበዜ ሲሳይ ተለቀቀም። የመከላከያ ሰራዊት አባላትናም የብሔራዊ መረጃና ደህንነት አገልግሎት አባላት ናቸው አፍነው ወስደውኝ የነበረው ሲልም ገልጿል። እናደርሳችኋለን። ፕሬዚደንት ቭላዲሚር ፑቲን ምዕራባውያንን ያስፈራሩበትን የጦር ትዕይንት ሲያሳዩ ውለዋል። አስገራሚው ነገር ደግሞ ዓለም ብትጠፋም የሩሲያው ፕሬዝደንት ቭላዲሚር ፑቲን በአንድ አውሮፕላን ውስጥ ሆኖ ትዕዛዝ የሚሰጡበት እድል ተመቻችቶላቸዋል የሚል ዘገባ መሰራጨቱ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በኢትዮጵያና በኤርትራ ድንበር ጋር በሚያዋስኑ አካባቢዎች ተከስቶ የነበረው ውጊያ መቆሙ ተሰማም። ባለፉት ቀናት በትግራይ ኃይሎችና በኤርትራ ሰራዊት መካከል ውጊያ ስለመደረጉ መዘገባችን ይታወሳል። በተለይም በባድመና በራማ አካባቢዎች በአይነቱ ግዙፍ ያልተባለም የተኩስ ልውውጥ ስለመደረጉ ተሰምቷል። ባሳለፍነው እሁድ ከኤርትራ አዲኳላ ወደ ራማ ከባድ መሳሪያ መተኮሱን የገለጹት የትግራይ ኃይሎች ለዚህም ከኤርትራ በኩል ተተኩሷል ላሉት ከባድ መሳሪያ የመልስ ምት አልሰጠንም ይላሉ። በትግራይ ኃይሎችና በኤርትራ ሰራዊት መካከል በራማና በባድመ አካባቢ የተኩስ ልውውጥ ተደርጓል የተባለው ከእውነት የራቀ ነው የሚል ምላሽም ሰጥተውበታል። አንድ ስማቸው ያልተጠቀሰ የኢትዮጵያ ባለስልጣን ደግሞ በኤርትራና በትግራይ ኃይሎች መካከል ተደረገ የተባለውን ውጊያ በተመለከተም ኤርትራ እንኳን ምላሽ ባልሰጠችበት ሁኔታ ለቢቢሲ የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል የሚል ምላሽ ሰጥተዋል። በእነዚህ ትግራይን ከኤርትራ ጋር በሚያዋስኑ አካባቢዎች የተኩስ ልውውጥ መደረጉ ሲገለጽ ባለፉት ወራት ያሁኑ የመጀመሪያው አይደለም። ከዚህ በፊትም በተለይም የኤርትራ ጦር በተቆጣጠራቸው የትግራይ ክልል ግዛቶች ውስጥ አልፎ አልፎ ውጊያዎች ስለመደረጋቸው ሲገለጽ ቆይቷል። ባለፉት ቀናት የሆነውም ይኸው ነው። በባድመም ይሁን በራማ አካባቢዎች ተደረገ የተባለው የተኩስ ልውውጥ ግን በአሁኑ ወቅት በአንጻራዊነት መቆሙን ምንጮች ገልጸዋል። ይሁን እንጂ እንደ ከዚህ ቀደሙ ሁሉ ግጭቱ ሊያገረሽ የሚችልበት እድል ዝግ እንዳይደለም ታውቋል። ሰሞኑን ውጊያዎቹን በተመለከተም ከትግራይ ክልልም ይሁን ከኤርትራ መንግስት በኩል በይፋ የተሰጠ ማብራሪያና ማስተባበያም አሊያም ማረጋገጫም የለም። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር እንደዚሁም ለኡሁሩ ኬንያታ በላኩት ደብዳቤ ላይም የፕሬዝደንት ኢሳያስ አፈወርቂ ጦር ውጊያ ሊከፍትብን ይችላል ሲሉ አስታውቀው ነበር። የህዝብ ተወካዮች ምክር ቤት አባሉ ማስጠንቀቂያ ተሰጣቸው። እርሳቸው ደግሞ ባልነበርኩበት የተላለፈ ህገወጥ ውሳኔ በሚል አጣጥለውታል። በርካታ የአማራ ወጣቶችና ሌሎችም ነዋሪዎች በተለይም ካሳለፍነው ዓመት ምርጫ በፊት ይከተሉትና ይደግፉት የነበረው አብን አሁን ወደ መሰንጠቅ እያመራ ነው የሚሉ ሀሳቦች እየተሰነዘሩበት ይገኛሉ። የኢትዮጵያ ብሔራዊ ምርጫ ቦርድም አልቀበለውም ያለውን ጉባኤ ከማድረግ ጀምሮ በብልጽግናው መንግስት ለአንዳንድ አመራሮቹ በተሰጠው ሹመት ምክንያት የመንግስት ኪስ ውስጥ ገብቷል የሚባል መከራከሪያም መሪ ሀሳብ ነው። አብን እስከ ሰኔ 18 2014 ዓ.ም ድረስ ጉባኤ አድርጎ ማሻሻያ የማያደርግ ከሆነም የፓርቲው ምናልባትም ህጋዊነቱ ሊያበቃ ይችላል በሚል እየተነሳ በሚገኝበት በአሁኑ ወቅት ፓርቲው የመረጠው አመራሮቹ ላይ ማስጠንቀቂያ መጻፍን ሆኗል። ፓርቲው ባወጣው መግለጫም ለህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ሰጥቻለሁ ብሏል። ለአቶ ክርስቲያን ማስጠንቀቂያ የሰጠሁት አንጃ በመፍጠር የአብንን መርህ ባለማክበርና ህግ በመጣስ ነው ሲልም ነው የጠቀሰው። አቶ ክርስቲያን ታደለ በበኩላቸው ራሳቸው ባልተሳተፉበት ስራ አስፈጻሚው እንደዚህ አይነት ውሳኔ መወሰኑም ህጋዊ እንዳልሆነ ገልጸዋል። አብን ሌሎች የንቅናቄው አባላትን ማስጠንቀቂያና ማገጃ ሰጥቻለሁ ብሏል። ፓርቲው ባለፉት ዓመታት የብልጽግና መንግስት ዋና ዋና ፕሮጀክቶችን የሰሜን ኢትዮጵያውን ጦርነትን ጨምሮ በመደገፍ በግንባር ቀደምትነት የሚታወስ የተቃዋሚ ፖለቲካ ድርጅት ነው። ለዚህ ውለታቸው በሚመስል መልኩም የፓርቲው አመራሮችን በፌዴራልና በክልል የመንግስት መዋቅሮችም ከመንግስት ከፍተኛ የስልጣን እርከኖችም በርካታውን የወሰዱት የተቃዋሚ ፓርቲ ቡድኑ አባላትም ሆነዋል። የትግራይ ክልል የአማራ ክልልን በተመለከተ መግለጫ ወጣ። የመጨረሻው ካርድ ተመዟልም ብሏል። ይህ በእንዲህ እንዳለ የጎንደር ዩኒቨርሲቲ ቢቢሲ ይቅርታ ይጠይቀው ዘንድም ጠይቋል። የትግራይ ክልል መንግስት ያወጣው መግለጫ ዋነኛ ትኩረቱን ያደረገው ሰሞኑን ቢቢሲ ያሰራጨውን ዘገባ በተመለከተ ነው። ቢቢሲ ከሰሞኑ በምዕራብ ትግራይ የአማራ ኃይሎች የጅምላ መቃብሮችን ቆፍሮ በማውጣት ማስረጃዎችን እያጠፉ ነው በማለት የስልክ ቃለ ምልልሶችን ዋቢ አድርጎ ዘገባ አሰራጭቶም ነበር። የትግራይ አስተዳደርም ይህ በኢትዮጵያም በኤርትራና በአማራ ኃይሎች የታሰበም ጥፋትን የመሸሽ የመጨረሻው ካርድ ነው የሚል መግለጫ አሰራጭቷል። የኢትዮጵያ መንግስት ዓለም አቀፍ የሰብአዊ መብት አጣሪ ኮሚሽን ስራን ለማደናቀፍ ካደረገው ሙከራ በኋላ የቀጠለ ድርጊት ነው የሚለው የፕሮፌሰር ክንደያ ቢሮ መግለጫ ፍትህ እንዲዛባ ሆነ ተብሎ የተደረገ ስለመሆኑም ያትታል። አሜሪካ ከአንድ ዓመት በፊት ያለችውን በአካባቢው የዘር ማጽዳት ድርጊት ተፈጽሟል የሚለውን ቃል የተጠቀመው መግለጫው ከአማራ ባለስልጣናት በኩል ተጎጂዎቹን በተመለከተም የፈጠራ መረጃዎች ተሰራጭተዋልም ይላል። አሁን የፎረንሲክ መረጃን በማጥፋት የመጨረሻው ካርድ ተመዟል የሚለው መግለጫም የጎንደር ዩኒቨርሲቲ ለዚህ ድርጊት ተባባሪ መሆኑም አሳዝኖኛል ይላል። የጎንደር ዩኒቨርሲቲ ከጅምሩ እንዲህ አይነት ጥናት ለማድረግ ገለልተኛ ተቋም አይደለም፣ ሲቀጥልም የአካዳሚክ ተቋም ነው የሚለው መግለጫው፣ ነገር ግን ለድርጊቱ ሽፋን ሰጥቶታል፣ ተባባሪም ሆኗል በማለት ያትታል። ዓለም አቀፉ ማህበረሰብ አሳስቦናል ከማለት በዘለለም የሚጠበቅበትን የሚያደርግበት ጊዜ አሁን ነው። የተባበሩት መንግስታት ድርጅት አጣሪ ቡድንም እየዘገየ ነው የሚል ሀሳብን በመግለጫው ላይ ሰፍሯል። ይህ በእንዲህ እንዳለ የጎንደር ዩኒቨርሲቲ ይህንን ዘገባ ያሰራጨውን ቢቢሲን ይቅርታ ይጠይቅ ዘንድ የሚጠይቅ ደብዳቤ ጽፏል። በወልቃይትና አካባቢው የተገኘው የጅምላ መቃብር ጥናትና ምርምር ከአንድ ዓመት በላይ ባደረግኩት ጥናት የለየሁት ነው። እናም ተቋሙ የተሳሳተ መረጃ አሰራጭቶብኛል ሲልም ወቅሷል። ነገር ግን ባደረግኩት ምርመራም የትግራይ ተወላጆች የተቀበሩበትን ጅምላ መቃብር አላገኘሁም ያለ ሲሆን ከቆፈራቸው አጽሞቹ ላይ የሟቾችን ብሔር እንዴት እንደለየ ግን በደብዳቤው ላይ አላመላከተም። በየትኛውም የሀገሪቱ አካባቢ የሚነሳ እሳት እኛኑ የሚለበልብ ነው አሉ ጀነራል ጌታቸው ጉዲናም። መከላከያ ሰራዊቱ በውስብስብ ሁኔታ ውስጥ ነበር ሲሉም ገልጸዋል። የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲናም የትኛውንም ጥቃት ለመመከት ዝግጁ ነው የሚል መግለጫም ሰጥተዋል። ከሰሞኑ ጠቅላይ ሚኒስትሩን ጨምሮም ተመሳሳይ መግለጫዎችም እየተሰጡ ይገኛሉ። ሰራዊታችን እንደ ሀገር ሊቃጣብን የሚችልን ማንኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ ይገኛል የሚለው የሰሜን ምዕራብ ዕዝ ዋና አዛዥ ጄኔራል ጌታቸው ጉዲና ንግግርም አንዱ ነው። ከትግራይ ኃይሎች ጋር የተደረገው ውጊያም የመከት ነው መከላከያ ሰራዊታችን በውስብስብ ሁኔታ ውስጥ ሆኖ ነው የሚል ሀሳብም ሰንዝረዋል ጄኔራሉ። ይሁን እንጂ ምን አይነት ውስብስብ ችግር የሚለውን አላብራሩም። አሁን ያገኘነውን አንጻራዊ ሰላምም ለስልጠናና ለዝግጅት እየተጠቀምንበት ነው ሲሉ ያክላሉ። አሁን የተገነባው ሰራዊታችን የሀገር ፍቅር ስሜት ያለው ነውም ባይ ናቸው።
በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን ያቃጥለናል። እናም ሀገሪቱ አደጋ ላይ እንድትወድቅ የምትሰሩ ቆም ብላችሁ አስቡ ሲሉም ተናግረዋል። ትናንት የአማራ ክልል ልዩ ኃይል የቀድሞ አዛዥ ብርጋዴር ጀነራል ተፈራ ማሞ በትግራይ ጦርነት ሙሉ በሙሉ ድል ያልተመዘገበው የውጊያ አመራር ብቃት የሌላቸው ጀነራሎች ስላሉ ነው ብለው ነበር። በውጊያ ስራ አቁመው የነበሩና በሳቸው አገላለጽ ነጋዴ ጀነራሎች ጦርነቱን መርተው ሊሳካ አይችልም በማለት መግለጻቸውንም መዘገባችን አይዘነጋም። ፕሬዚደንት ኢሳያስ አሁንም በየሀገራቱ የሚያደርጉትን ምልጃ ቀጥሏል። ባለስልጣኖቻቸውንም ደብዳቤዎቻቸውን ይዘው ሀገራትን እያቆራረጡ ነው። በጥቂት ቀናት ልዩነት ውስጥም ወደ ሱዳን የናስታርቃችሁ መልእክት ጭምር ያላቸው ሁለት ደብዳቤዎችን ልከዋል። ደቡብ ሱዳንና ሩሲያ ከሰሞኑ የፕሬዝደንት ኢሳያስ መልእክተኞች የተላኩባቸው ሀገራት ናቸው። አሁን ደግሞ ቻድ ተረኛዋ ሀገር ሆናለች። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህና የፕሬዝደንቱ አማካሪ የማነ ገብረአብ ከቻድ ወታደራዊ መሪ ማህማት ዴቢ ጋር በንጃሜና ስለመገናኘታቸው ታውቋል። የፕሬዝደንት ኢሳያስ አፈወርቂ መልእክትም ለቻዱ መሪ ያስረከቡት ሁለቱ ከፍተኛ ባለስልጣናት ኤርትራ ከቻድ ጋር ለመስራት ዝግጁ ናት ስለማለቷም የሀገሪቱ ቃል አቀባይ ገልጸዋል። አስገራሚው ነገር ፕሬዝደንት ኢሳያስ ሰሞኑን ደብዳቤ ያቀበሏቸው ሀገራት ወታደራዊ አመራሮች መሆናቸው ነው። በሱዳን ጀነራል አልቡርሃንና ጀነራል መሐመድ ዳጋሎ፣ በሩሲያ የሀገሪቱ የጦር መሪዎች፣ በጁባም ለከፍተኛ ወታደራዊ መኮንኖች፣ እንደዚሁም በቻድ ለወታደራዊ መሪው የ38 ዓመቱ ወታደራዊ መኮንን አባታቸው ኢድሪስ ደቤም ከአማጽያን ጋር በመዋጋት ላይ ሳሉ ከተገደሉ በኋላ የቻድ መንበረ ስልጣንን ተቆጣጥረዋል። የቀድሞ ፕሬዝደንት ኢድሪስ ደቤም ቻድን ለ3 አስርት ዓመታት ያስተዳደሩ ሲሆን ሕይወታቸው ያለፈውን በሚያዝያ 2013 ነበር። አባታቸው ሲሞቱ ከፕሬዝደንትነት ዘብ አዛዥነት ወደ ቻድ መሪነት የተሸጋገሩት ጄኔራል መሐማት ዴቤም በሀገሪቱ ምርጫ እስኪካሄድ ድረስ ለ18 ወራት በስልጣን እንደሚቆዩም ይጠበቃል። የበየነ መረብ ጋዜጠኛ የሆነው ጎበዜ ሲሳይ ተለቀቀ። ጋዜጠኛው መለቀቁን የገለጸው በግል የትስስር ገጹ ላይ ነው። ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊትና የብሔራዊ መረጃና ደህንነት አገልግሎት አባላት በአጥር ዘለው አፍነው ከወሰዱ በኋላም ዛሬ ከምሽቱ 3 ሰዓት ላይ አይኔን በጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል። እስከ ዛሬ የት እንዳቆዩኝ ግን አላውቅም። በጤናዬ ላይ የደረሰ ነገር የለም በማለት ማስፈሯል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የበየነ መረብ ጋዜጠኛ የሆነው ጎበዜ ሲሳይን በተመለከተ ባወጣው መግለጫ መንግስት በተደጋጋሚ ጋዜጠኞችን ይዞ ለቀናትና ሳምንታት ደብዛቸውን ማጥፋቱ የዳተኝነትና ፍትህ ስርዓቱ ለመገናኛ ብዙሃን ነጻነት ስጋት እንዲሆን እንዳደረገው ገልጾም ነበር። ጋዜጠኛው በምን ጥፋት ተጠርጥሮ እንደተያዘና ምክንያቱ እንደሆነ በግልጽ ካለመነገሩም በላይ የት እንደሚገኝ ሳይታወቅ መቆየቱም ከዚህ ቀደም ማህበሩ ሲቃወመው የቆየናም በሌሎችም ጋዜጠኞች ላይ የደረሰው መሰል ድርጊት አካል ሆኖ እንዳገኘው ማሳወቁም አይዘነጋም። ፕሬዚደንት ቭላዲሚር ፑቲን ምዕራባውያንን ያስፈራሩበትን የጦር ትዕይንት ዛሬ ሲያሳዩ ውለዋል። ምዕራባውያንን ለሩሲያ ስጋት ሆነው ቀጥለዋል ሲሉም ተናግረዋል። ፕሬዚደንቱም የፈረንጆቹ ግንቦት 9 ሩሲያውያን በሁለተኛው የዓለም ጦርነት ማብቂያ ላይ ሶቪየት ህብረት በናዚ ጀርመን ላይ የተቀዳጀችውን ድል አስበውበት ይውላሉ። ይህ የድል በዓል ደግሞ ቭላዲሚር ፑቲን ወደ ስልጣን ከመጡ በኋላ ትልቅ ትርጉም ተሰጥቶት ነው የሚከበረው። በዕለቱ ሩሲያ ያላትን ዘመን አፈራሽ የጦር መሳሪያም ለዓለም የምታሳይበት ቀን አድርገውታል። ከዩክሬን ጋር ጦርነት ላይ ያሉት የሩሲያው መሪም የዛሬውን የድል ቀን ምክንያት በማድረግ ከዩክሬን ጋር እየተደረገ ያለውን ጦርነት የተመለከተ አዲስ ውሳኔ ያስተላልፋሉ ተብሎ ሲጠበቅም ነበር። ይሁን እንጂ ፕሬዚደንቱ በዛሬው በዓል ላይ ጦርነቱ ማብቃቱን አሊያም በዩክሬን ላይ አዲስ የተጠናከረ ወታደራዊ እርምጃ ይወሰዳል በሚለው ጉዳይ ላይ ምንም ሳይሉ ቀርተዋል። ነገር ግን ምዕራባውያን ለሩሲያ ስጋት ሆነው ቀጥሏል በማለት ሲገልጹ ተደምጠዋል። ፑቲን በዩክሬን እየተፋለሙት ላሉት ወታደሮቻቸው እየተዋጋችሁ ያላችሁት ለሩሲያ ደህንነት ነው በማለት መልእክት አስተላልፈዋል። ይህ በእንዲህ እንዳለም ዓለም ብትጠፋ እንኳን ፕሬዚደንት ቭላዲሚር ፑቲን ይተርፉበታል የተባለው አውሮፕላን መተዋወቁም አነጋጋሪ ሆኗል። የዓለም ፍጻሜ ይሆናል በሚባለው የኒውክሌር ጦርነት ወቅት አውሮፕላኑም የፕሬዚደንት ቭላዲሚር ፑቲን ማዘዣ ሆኖ ያገለግላል ነው የተባለው። የኒውክሌር የጦር መሳሪያን መቋቋም የሚችለው ዶምስዴይ መጠሪያ የተሰጠው የሩሲያ አውሮፕላንም የዓለም ፍጻሜ ሊሆን ይችላል ተብሎ በሚነገርበት የኒውክሌር ጦርነት ወቅት ፕሬዚደንት ቭላዲሚር ፑቲን ያለምንም ችግር ሀገሪቱን እንዲመሩ ያስችላቸዋል ነው የተባለው። የአውሮፕላኑ ቁመት 60 ሜትር የሚረዝም ሲሆን የክንፉ ስፋት ደግሞ 48 ሜትር ነው። በአየር ላይ ያለም ነዳጅ የሚሞላለት አውሮፕላኑ በሰዓት 850 ኪሎ ሜትር ፍጥነት እንደሚጓዝና ያለማቋረጥም ከ3600 ኪሎ ሜትር በላይ የሚበር መሆኑ ተነግሯል። አሜሪካን በተመሳሳይ ዓለም በኒውክሌር የምትጠፋ ከሆነ በሚል ያዘጋጀችው አውሮፕላን ስለመኖሩ ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።